በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጪ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በፊት ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ክርስቲያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2014 ዓመተ ምህረት የትንሣኤ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን እና በራሴም ስም እንኳን በሰላም አደረሳችሁ እላለሁ።
የተከበራችሁ የአባል ቤተ ክርስቲያናት ምዕመናን፣ የተከበራችሁ የክርስትና እምነት ተከታዮች በሙሉ፣ የተከበራችሁ በተለያዩ ሀገራት የምትኖሩ ወገኖቻችን፣ እንዲሁም የሀገራችሁን ሰላምና ዳር ድንበር ለማስከበር በየአካባቢው ተሰማርታችሁ ያላችሁ የሰራዊታችን አባላት፣ ከሁሉ አስቀድሜ እግዚአብሔር አምላካችን ሁላችሁንም በሰላም ጠብቆ እንኳን ለ2014 ዓመተ ምህረት የትንሣኤ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ እወዳለሁ።
በኢትዮጵያና ከኢትዮጵያ ውጭ ለምትገኙ ወንጌላውያን ምዕመናን፣ ለመላው የክርስትና እምነት ተከታዮች፣ በተለይም ደግሞ በኢትዮጵያ የዘመን አቆጣጠር የትንሣኤን በዓል ለምናከብር ሁሉ እንኳን ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ባስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በእኛም የማስታረቅ ቃል አኖረ። በጌታ የተወደዳችሁና የተከበራችሁ የአገራችን ሕዝቦች፣ በአገር ውስጥና ከአገር ውጭ በመሆን የጌታችንና የመድኃኒታችን የኢየሱስ ክርስቶስን የ2014 ዓመተ ምህረት የትንሣኤ በዓል በማክበር ላይ የምትገኙ ሕዝበ ምእመን፣ በሕክምና ተቋማት፣ በየማረሚያ ቤቱ እንዲሁም በአገራዊ ግዳጅ ላይ ተሰማርታችሁ የምትገኙ ወገኖች፣ ከሁሉ አስቀድሜ እግዚአብሔር አምላካችን በብዙ ምሕረቱና ቸርነቱ ጠብቆ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም ያለኝን መልካም ምኞት ሊገልጽላችሁ እወዳለሁ።
ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን እናስተላልፋለን።
ይህን የትንሣኤ በዓል ስናከብር ሁላችንም በምንችለው አቅም ችግረኞችን፣ አቅመ ደካሞችን፣ በተለያየ ምክንያት የተፈናቀሉትን፣ ከስደት ተመላሾችን፣ ሕመምተኞችን በመርዳት በማገዝና በማጽናናት ስቃይ ሐዘናቸውንና ችግራቸውን አብረን በመካፈል በዓሉንና ከበዓሉ በኋላ ያሉትን ጊዜያቶች በጎ ምግባር በመፈጸም እንድናከብረውና እንድንፈጽመው አደራ ማለት እወዳለሁ።
ዕለተ ትንሣኤውን ስናስብ የእኛን እርዳታና ድጋፍ፣ ጸሎትና መጽናኛ ፈልገው የሚቆዝሙ፣ ተርበው ተጠምተውና ታርዘው ሰማይ የወደቀባቸው እስኪመስል ድረስ የተጨነቁ ወገኖች እንዳሉን ልናስብ ይገባል። የትንሣኤው መገለጫ ፍቅር ስለሆነ እኛም በፍቅራችን ለወገኖቻችን ምሳሌ መሆን ይጠበቅብናል። በተለይም ሰላም ርቋቸው፣ መከራ ወድቆባቸው፣ ሐዘን አቆራምዷቸውና ከአካባቢያቸው ተፈናቅለው ተስፋቸው ለጨለመባቸው ወገኖቻችን ለእኛ በበራልን የትንሣኤው ብርሃን እየተመራን ከትርፋችን ብቻ ሳይሆን ከጉድለታችን ጭምር ያለንን በማካፈል ልንታደጋቸው፣ ልንደግፋቸው፣ አብረናቸው ልንቆም ይገባል።
ከቂም፣ ከበቀል፣ ከጥላቻ፣ ከአድማ፣ ከሴራ ወጥተን አገራችን እና እኛ ሁላችን በሰላም እንድንኖር፣ የሌላው ቁስል የኛ ቁስል፣ የሌላው ሕመም የኛ ሕመም ሆኖ ተቀባብለን እንድንኖር ጥላቻን በፍቅር ማሸነፍ አለብን። ቂመኝነትን፣ በቀለኝነትን በምህረት ማስወገድ አለብን እና ሰላም እንዲሰፍን መስራት ይገባናል። በመሆኑም የክርስቶስን ትንሣኤ ስናስብ በአሁኑ ጊዜ ከየቦታ ተፈናቅሎ ያሉ ወገኖቻችንን ደስታችን ሙሉ እንዲሆን እኛም ለእነርሱም የምንችለውን እንድናካፍል በዚህ አጋጣሚ አደራ እላለሁ።
የትንሣኤ በዓል የሚያሳስበን ሌላው ቁም ነገር ክርስቲያናዊ ማህበራዊ ኃላፊነታችንን ነው። እግዚአብሔር ስለ ፍቅሩ ምትክ የሌለውን አንድያ ልጁን ስለ እኛ ኃጢአት አሳልፎ እንደሰጠ ሁሉ እኛም ክርስቲያኖች ስለ ፍቅር ስንል ዛሬ በጦርነትና በተፈጥሮ አደጋ ምክንያት በተለያዩ ችግሮች ተጋልጠው ላሉት መድረስ ካለን በቸርነት ማካፈል የግድ የሚጠበቅብን ክርስቲያናዊ ኃላፊነት ነው። ልብ እንበል፣ ያለን ነገር ሁሉ ከእግዚአብሔር የተሰጠን ነው። ከተሰጠን ማካፈል ደግሞ ለክርስቲያኖች ብዙም ሊነገር አይገባም። ቸርነት ምን እንደሆነ ያውቃሉና። እንግዲህ ይህ የትንሣኤ በዓል የደስታ፣ የፍቅር፣ የፍስሐ፣ የይቅርታና የመተሳሰብ በዓል እንዲሆንላችሁ እመኛለሁ።